ሰላም ውድ የጣዝማ ሚዲያ ቤተሰቦች፣ ሰላም ናችሁ? እኔ በጣም ሰላም ነኝ። ዛሬ በክፍል 1 የምናየው ስለ ኤሌክትሪክ መኪና አይነቶችና አሰራር ሁኔታ በዝርዝር እናያለን ማለት ነው። በተለይም ደግሞ በነዳጅ ውድነት ምክንያት ለሚሰቃየው እና ተስፋ ስለሆነችው ከውሃ የሚገኝን ሃይድሮጅን የተባለ compound ን extract አድርጎ ሃይድሮጅን ለመኪና ነዳጅነት መገልገል የሚያስችል ቴክኖሎጂ ስለተገጠመላት fuel cell ኤሌክትሪክ መኪና አይነትን በዝርዝር እንመለከታለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና share ማድረጋችሁ እንዳትረሱ። አሁን ወደ ቪዲዮ ልውሰዳችሁ፣ ይመቻችሁ።
ውድ የጧዝማ ሚዲያ ቤተሰቦች፣ የኤሌክትሪክ መኪና ማለት መኪናው ከአንድ ቦታ ወደ ሌላ ቦታ እንዲንቀሳቀስ የተገጠመለት ሞተር ወይንም engine በመንቀሳቀስ የሚጠቀመው የኃይል ከተለመደው በነዳጅ ከሚሰራው ማለትም በውስጣዊ ተቀጣጣይ engine ወይንም ICE ውጭ በኤሌክትሪክ የሚሞሉ በተለያዩ ዘዴ rechargeable ባትሪ የተገጠመለት በዋነኛነት በኤሌክትሪክ ኃይል የሚሰራ ሞተር ወይንም engine system የተገጠመለት የኤሌክትሪክ መኪና በእንግሊዝኛው አጠራር ደግሞ electric vehicle ወይንም EV ማለት ነው። በፊዚክስ ቋንቋ አገላለጽ ደግሞ የኤሌክትሪክ መኪና ማለት በኤሌክትሪክ የሚሰራ ሞተር ወይንም engine የተገጠመለት ሲሆን በተለያየ ዘዴ ከባትሪ የተጠራቀመውን የኤሌክትሪክ ኃይል ወደ ኤሌክትሪክ ሞተሩ ወይንም engine በ electromagnetic force አማካኝነት የኤሌክትሪክ ኃይል በተጠቀለለው የኤሌክትሪክ መዳብ ገመድና coil በ magnetic field ውስጥ ሲያልፍ የሞተሩ shaft እንዲንቀሳቀስና የኤሌክትሪክ ጉልበትም ወደ mechanical ጉልበት ተቀይሮ መኪናው ከቦታ ወደ ቦታ እንዲንቀሳቀስ የሚያደርግልን ዘመናዊና ወጪ ቆጣቢ ተደርገው የተሰሩ የዓለማችን መኪኖች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ አሁን ላይ በዓለማችን ላይ በነዳጅ የሚሰሩ መኪኖች ከመብዛታቸው የተነሳና የሚያመነጩት በካይ ጋዝ በዓለማችን ሕዝብና የጤና ስጋት፣ አየር ንብረት ለውጥና በተጨማሪም የነዳጅ ዋጋ በየጊዜው እየጨመረ በመምጣቱና በተለያዩ የነዳጅ ዋጋ መጨመር ለንግድ እንቅስቃሴ የሸቀጦች ዋጋ ከነዳጅ ውድነት ጋር አብሮ ስለሚጨምር አሁን ላይ ለዓለማችን ላይ ያሉ የተባሉ መኪና አምራች ኩባንያዎች በኤሌክትሪክ ኃይል የሚሰሩ መርከቦችን፣ አውሮፕላኖችን፣ የምድር ባቡሮችን፣ መኪናዎችን፣ ሞተር ብስክሌቶችና ሳይክሎችን እያመረቱ ይገኛሉ። ስለ ኤሌክትሪክ መኪና መግቢያ ይህን ያህል ካልን አሁን ደግሞ የኤሌክትሪክ መኪና አይነቶችን እያንዳንዳቸውን እንመልከት። ውድ የዚህ ቻናል ቤተሰቦች፣ በዓለማችን ላይ አራት አይነት የኤሌክትሪክ መኪናዎች ገበያ ላይ ይገኛሉ። አንደኛው ባትሪ የሚሞላ ኤሌክትሪክ መኪና ወይም በእንግሊዝኛው አጠራር battery electric vehicles ወይም በ abbreviation ደግሞ BEVs ተብለው ይጠራሉ። እነዚህ የኤሌክትሪክ መኪናዎች መኪናው እንዲንቀሳቀስ የተገጠሙለት ሞተሮች የሚሰሩት በዋነኛነት የሚባል recharge የሚደረግ ባትሪ የተገጠሙለት ቻርጅ እየተደረገ በኤሌክትሪክ ብቻ የሚሰራ የኤሌክትሪክ መኪናዎች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ እነዚህ የመኪና አይነቶች በአሁኑ ሰዓት ከትናንሽ ባለሶስት እግር ተሽከርካሪ ባጃጆች እስከ 180 ቶን ክብደት የሚሸከሙ ትላልቅ ገልባጭ ባትሪ ኤሌክትሪክ መኪናዎች ገበያ ላይ ይገኛሉ ማለት ነው። ለምሳሌ ያህል እንደ አውሮፓውያን አቆጣጠር በ2003 ዓመተ ምህረት በአሜሪካን ሀገር ኦስቲን ቴክሳስ በ electrical ኢንጂነሩ ማርቲን አበርሃርድ መስራችነት የተመሰረተው ተስላ series ባትሪ ኤሌክትሪክ መኪኖችና እንደ አውሮፓውያን አቆጣጠር በ2014 ዓመተ ምህረት በቻይና ሀገር ጓንግዡ በቀድሞ UC Browser መስራችና ፒራጂንግ ኦፒንግ company የሆነው ሂያጂንግ ኦፒንግ እና ሌሎች ባትሪ ኤሌክትሪክ መኪናዎች የሚያመርቱ company ዎች ይጠቀሳሉ። ወደዚህ ቻናል ቤተሰቦች፣ ባትሪ ኤሌክትሪክ መኪናዎች የተገጠሙላቸው ባትሪ አንዴ ቻርጅ ከተደረገ ከ150 ማይል እስከ 400 ማይል ድረስ፣ ከዚህም በላይ ደግሞ መነዳት የሚችሉ፣ ባትሪያቸው ከ10 እስከ 20 ዓመት ድረስ ሳይበላሽና ሳይቀየር ማገልገል የሚችሉ እነዚህ መኪናዎች የሚያመርቱ company ዎች ደግሞ የ8 ዓመት ዋስትና ያላቸው ዘመኑ ያፈራቸው ዘመናዊ ባትሪ ኤሌክትሪክ መኪናዎች ናቸው ማለት ነው። ወደ ሁለተኛው ኤሌክትሪክ መኪና ስንመለስ ደግሞ የሚሞላ ቅይጥ የኤሌክትሪክ መኪና ወይም በእንግሊዝኛው አጠራር plug-in hybrid electric vehicles ወይም ደግሞ በ abbreviation PHEVs ይባላሉ። ውድ የጣዝማ ሚዲያ ቤተሰቦች፣ plug-in hybrid ኤሌክትሪክ መኪናዎች ከሌሎች የኤሌክትሪክ መኪናዎች የሚለዩት መኪናው ከቦታ ወደ ቦታ እንዲንቀሳቀስ የተገጠሙለት ሞተሮች በሁለት አይነት የኃይል ምንጭ እንዲሽከረከሩ ተደርገው ወይም እንዲሰሩ ተደርገው የተሰሩ ሲሆኑ አንደኛው electrical የሚሰራ ሞተር ወይም engine እና ሁለተኛው ደግሞ በነዳጅ ኃይል የሚሰራ ሞተር ማለትም በውስጣዊ ተቀጣጣይ engine ICE እና ሌሎች ዘመናዊ ኮምፒውተር የተገጠሙላቸው ዘመናዊ መኪናዎች ናቸው። ውድ የዚህ ቻናል ቤተሰቦች፣ እነዚህ መኪናዎች ከሌሎች መኪናዎች የሚለዩት ነገር ቢኖር ትልቅ ባትሪዎች የተገጠሙላቸው ሲሆን እነዚህ ባትሪዎችን በሁለት አይነት ዘዴ ቻርጅ ማድረጊያ system ያላቸው መኪና፣ አንደኛው የመኪናው ባትሪ ሲያልቅ በቤታችን ባለ የኤሌክትሪክ ቆጣሪ ሰክተን ቻርጅ ማድረግ ወይንም በኤሌክትሪክ ማደያዎች ቻርጅ ማድረግ ሲቻል፣ ሁለተኛው ደግሞ የመኪናው ባትሪያችን ቻርጅ የሚያደርገው የመኪናው regenerative brake ቴክኖሎጂ ወይም ድጋሜ አመንጭ ፍሬን ቴክኖሎጂ መኪናው ፍሬን ፔዳል ላይ አብሮ ስለተገጠመለት በተለያየ ጊዜ ፍሬን ስንረግጥ የመኪናው የኤሌክትሪክ ሞተር እንደ ጀነሬተር በመሆን ፍሬን ስንረግጥ የምናባከነው የሰበቃ ኃይል ወደ kinetic energy በመቀየርና የሚፈጠረው የ kinetic energy ወደ electrical energy ቀይሮ ወይም ደግሞ ተቀይሮ የመኪና ባትሪያችን ያለምንም ተጨማሪ ኤሌክትሪክ ጉልበት ቻርጅ እንዲያደርግልህ የሚያስችል regenerative brake ቴክኖሎጂ የተገጠመላቸው ቅንጡ የዘመናችን መኪናዎች ናቸው። የእነዚህ መኪናዎች ባትሪ በአንድ ቻርጅ ከ20 ማይል እስከ 50 ማይል በላይ መሽከርከር የሚችሉ ሲሆኑ፣ በስራ ብዛት ባትሪያቸው ቢያልቅ እንኳን መኪናው በተገጠመለት ዘመናዊ ኮምፒውተር በመታገዝ የነዳጅ ሞተሩ በመነሳትና እኛም እንደሚመቸን ስንፈልግ በኤሌክትሪክ አሊያም ደግሞ በነዳጅ ሞተር በማስነሳት የሚጠቀምበት ሁለገብ ተደርጎ የተሰሩ መኪናዎች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ እነዚህ የኤሌክትሪክ መኪናዎች በስፋት በዓለም ላይ እያመረቱ የሚገኙ ቻይናውያን ሲሆኑ፣ ለምሳሌ BYD ኪን በቻይናው ባለቤት ዋንግ ቹዋንፏ እንደ አውሮፓውያን አቆጣጠር በ2003 ዓ.ም የተመሰረተና የዚህ እህት ኩባንያ የሆነው ሶንግ ሲሪስ ለአብነት ተጠቃሽ የሆኑ plug-in hybrid መኪናዎች አምራች ድርጅቶች ናቸው ማለት ነው። ሶስተኛው የኤሌክትሪክ መኪና ደግሞ ቅይጥ የኤሌክትሪክ መኪና ወይም በእንግሊዝኛው አጠራር ደግሞ hybrid electric በእንግሊዝ ወይም በማሳጠሪያ HEVs ይባላሉ ማለት ነው። ውድ የዚህ ቻናል ቤተሰቦች፣ እነዚህ የኤሌክትሪክ መኪናዎች ከቦታ ወደ ቦታ ለመንቀሳቀስ የተገጠሙለት ሞተሮች በውስጣዊ ተቀጣጣይ engine ICE ማለትም በነዳጅ ኃይል የሚሰራ ሞተርና የኤሌክትሪክ ሞተር ከአነስተኛ ባትሪ ጋር ሁለቱ በተለያዩ ሞተሮች ተቀናጅተው በአንድነት መኪናው ከቦታ ወደ ቦታ እንዲንቀሳቀስ ስራ እንዲሰራ ተደርገው የተሰሩ፣ በነዳጅ የምናወጣውን ገንዘብ የሚቆጥቡ ተደርገው የተሰሩ ዘመናዊ ሁለገብ መኪናዎች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ እንደ plug-in hybrid መኪናዎች ሁሉ regenerative brake ቴክኖሎጂ የተገጠመላቸው በመሆኑ መኪናው የተገጠመለትን መጠነኛ ባትሪ ያለምንም ውጫዊ የኤሌክትሪክ ቻርጅ ሳይደረግ በተገጠመላቸው regenerative brake ቴክኖሎጂ system በመታገዝ ብቻ ባትሪ ቻርጅ እየተደረገ እንዲሁም የኤሌክትሪክ ሞተሩ እንዲያግዘው አብሮ የተገጠመለት የነዳጅ engine ወይም ICE ሁለቱ የተለያዩ ኃይል ምንጭ የሚሰሩ ሞተሮች በጋራ ተቀናጅተው እንዲሰሩ ተደርገው የተሰሩ የነዳጅ ፍጆታ ወጪና የጥገና ወጪን የሚቀንሱ ሁለገብ ዘመናዊ የዓለማችን መኪኖች ናቸው። እነዚህን መኪናዎች ከ plug-in hybrid ኤሌክትሪክ መኪናዎች የሚለዩበት ዋነኛ መንገዶች አንደኛ፣ hybrid ኤሌክትሪክ መኪናዎች ባትሪያቸው መጠነኛ ስለሆነና regenerative brake ቴክኖሎጂ front pedal ኣቸው ላይ ስለተገጠመላቸው ከውጫዊ ኤሌክትሪክ ቻርጅ አይደረግም። ባትሪያቸውን ቻርጅ የሚደረገው በ regenerative brake ቴክኖሎጂ ብቻ ነው ማለት ነው። ሁለተኛው ልዩነታቸው ደግሞ እነዚህ መኪናዎች ውስጥ የተገጠሙት ሁለቱ የተለያዩ ሞተሮች ማለትም በኤሌክትሪክ ኃይል የሚሰራ ሞተርና በነዳጅ ኃይል የሚሰራ engine ICE በአንድነት በተመሳሳይ ሰዓት በህብረት ተቀናጅተው እንዲሰሩ ተደርገው የተሰሩ ሞተር ስርዓት ያላቸው መኪናዎች ሲሆኑ፣ ሶስተኛው ደግሞ ለየት የሚያደርጋቸው ደግሞ የ hybrid ኤሌክትሪክ መኪናዎች ውስጥ አንድ የነዳጅ ሞተር እና ከአንድ በላይ የኤሌክትሪክ ሞተር ተገጥሞላቸው በቅንጅት የሚሰሩ የመኪና አይነቶች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ hybrid electrical መኪናዎች በመጀመሪያ ጊዜ ኦስትሪያዊ ጀርመናዊ ዜግነት ያለው automotive ኢንጂነሩ ፈርዲናንድ ፖርሽ እንደ አውሮፓውያን አቆጣጠር በ1901 በመጀመሪያ ጊዜ የሰራ ቢሆንም፣ በወቅቱ የነዳጅ ዋጋ ተደራሽነት አንጻር ርካሽ፣ የትም ቦታ በመገኘቱ ግኝቱ ተደብቆ የቆየ የመኪና አይነት ሲሆን፣ አሁን ላይ ግን ኤሌክትሪክ ዋጋ አንጻር ርካሽና ተደራሽ በመሆኑ ግዙፉ የጃፓኑ ቶዮታ company እንደ አውሮፓውያን አቆጣጠር ከ2003 ዓመተ ምህረት ጀምሮ ቶዮታ ፕሪየስ፣ ቶዮታ ሌላንድ እና ቶዮታ ኮሮላ የተሰኙ hybrid ኤሌክትሪክ መኪናዎችን እያመረተ ይገኛል ማለት ነው። እነዚህ መኪናዎች በሁለት አይነት ኃይል ምንጭ የሚሰሩ ሞተሮች የተገጠሙላቸው በመሆኑ በአማካኝ ከ500 ማይል በላይ መሽከርከር የሚችሉ፣ ለገጠርም ሆነ ለከተማ ምቹ የሆኑ ኤሌክትሪክ መኪናዎች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ ወደ አራተኛውና ወደ መጨረሻው የኤሌክትሪክ መኪና አይነት ስንገባ አራተኛው ኬሚካል ህዋሳዊ የኤሌክትሪክ መኪና በእንግሊዝኛው አጠራር ደግሞ fuel cell electric vehicle FCVs በማሳጠሪያ ይባላል ማለት ነው። ውድ የዚህ ቻናል ቤተሰቦች፣ fuel cell ኤሌክትሪክ መኪና መኪናው ከቦታ ወደ ቦታ እንዲንቀሳቀስ የተገጠመለት በኤሌክትሪክ ኃይል የሚሰራ ሞተር ወይም engine የሚጠቀመው የኃይል ምንጭ ደግሞ ሃይድሮጅን እና ኦክሲጅን ኬሚካል ውህድ ሲሆን፣ chemical energy ወደ electrical energy በመቀየር ሞተሩ የኤሌክትሪክ ኃይል በማግኘት መኪናው ከቦታ ወደ ቦታ እንዲንቀሳቀስ የሚያስችል system ያለው የመኪና አይነት ነው ማለት ነው። እነዚህ መኪናዎች የሚጠቀሙት ነዳጅ በዋነኛነት ደግሞ ሃይድሮጅን የተባለ ንጥረ ነገር ከኦክሲጅን በማዋሃድ ሞተሩ የኤሌክትሪክ ጉልበት እንዲያገኝ የሚያስችል ዘዴ የተገጠመላቸው መኪናዎች ሲሆኑ፣ ሙቀትና ውሃ ጠብታ በስተቀር ምንም አይነት የአካባቢ ብክለት የማያስከትሉ ወጪ ቆጣቢ የሆኑ ዘመናዊ የኤሌክትሪክ መኪናዎች ናቸው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ fuel cell ኤሌክትሪክ መኪናዎች ከሌሎች የኤሌክትሪክ መኪናዎች የሚለዩት አንደኛ እነዚህ የመኪና አይነቶች በትንሽ ደቂቃ ቻርጅ መደረግ የሚችሉና በአንድ ቻርጅም ከ300 ማይል በላይ መሽከርከር የሚችሉ ሲሆን፣ ሁለተኛው ደግሞ የእነዚህ መኪናዎች ከሌሎች መኪናዎች የሚለዩት እንደ ሌሎች መኪናዎች የሚሞላው የ chemical energy በማንኛውም ቦታ የማይገኝና ቻርጅ የማይደረጉ፣ እንዲሁም ቻርጅ የሚደረግ ኬሚካል ብዙ በመሆኑ reserve የሚሞላ charge cell ይዞ ለመንቀሳቀስም ሆነ ከቦታ ወደ ቦታ።
ለማንቀሳቀስ የማይመችና ለመጠቀም አስቸጋሪ በመሆናቸው ከሌሎች መኪናዎች የተሻለ ሆኖ እያለ ከላይ የጠቀስኳቸው ከአንድ እስከ ሁለት ምክንያቶች መኪኖቹ ገዝቶ ለመጠቀም አስቸጋሪ ያደርጋቸዋል ማለት ነው። እነዚህም የኤሌክትሪክ መኪና አይነቶች የጃፓኑ ቶዮታ የመኪና አምራች ኩባንያ ቶዮታ ማሪያ የተሰኘ ምርጥ መኪና እያመረተ ሲሆን፣ ኮሪያው ሃዩንዳይ ሞተርስ ደግሞ ከእንደ አውሮፓውያን አቆጣጠር ከ2018 ጀምሮ ሃዩንዳይ ኔክሶ የተሰኘ fuel cell ኤሌክትሪክ መኪናዎችን በማምረት ላይ ይገኛል ማለት ነው። ውድ የጧዝማ ሚዲያ ቤተሰቦች፣
በክፍል አንድ ያቀረቡት ስለ ኤሌክትሪክ መኪና አይነቶች የሚያስረዳ ፕሮግራም ይህንን ይመስል ነበረ። ስለ አብሮነታችሁ አመሰግናለሁ። በክፍል 2 እስከምንገናኝ ድረስ ቸር ሰንብቱ። ቻው፣ ይመቻችሁ።